አካባቢ ላይ ወፍጮ እና ሌሎች አገልግሎቶች ስለሌሉ የአካባቢው ማህበረሰብ ወፍጮ እየፈጫችሁ ስንቅ እያዘጋጃችሁ እንድትሰጡ የህወሓት ታጣቂዎች ገብተው ሁለት መነኮሳትን አፍነው ወስደዋል። 100 የሚደርሱ የቁም እንስሳትን የገዳሙ በከተማ ውስጥ የነበሩ የአእምሮ ህሙማን ሙሉ በሙሉ ዛሬ ማሰልጠኛ ጣቢያዎች ላይ የአየር ጥቃት ተፈጽሟል በኢትዮጵያ መንግስት በኩል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የነጻ አንደበት የመረጃ ሰዓታችን ነው። የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። የተለያዩ መረጃዎችን እያቀረብኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እንደተለመደው የዩቲዩብ ቻናላችን subscribe በማድረግ፣ በማጋራት ወይም በመወዳጀት አዳዲስና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን እገልጻለሁኝ። የዩቲዩብ ቻናል ተከታዮቻችን ቁጥር 100,000 አልፏል። እናንተም ሁሌም በጠንካራ አስተያየታችሁ፣ በገንቢ ሀሳቦቻችሁ እዚህ እንድደርስ ስላበረታታችሁን በእጅጉ እናመሰግናለን። እኛም ከዚህ የበለጠ በኃላፊነት ለመስራት እንደ ወትሮ ዝግጁነታችን ጨርሰን የእናንተን አስተያየት እየጠበቅን ወደፊት አብረን እንዘልቃለን። ስለምትከታተሉ በእጅጉ አመሰግናለሁ። አሁን ወደ መረጃዎቹ እሄዳለሁ። መረጃዎች እንግዲህ ከተለያዩ አካባቢዎች አሉ። በተለይ አዳርቃይ አካባቢ፣ ወልቃይት አካባቢ፣ ራያ አካባቢ እና ዋልድባን የተመለከቱ መረጃዎች ሲኖሩኝ ከነዚህ መረጃዎች ጎን ለጎን ደግሞ ዛሬ ከ8 ሰዓት ጀምሮ በባህር ዳር ከተማ የፋኖን የተመለከተ አጠቃላይ ስብሰባ ይደረጋል። የፋኖ ተወካዮች ይገኛሉ የተባሉበት፣ እንዲሁም ደግሞ ቴዎድሮስ አድሃኖምን በተመለከተና በሳውዲ አረቢያ እንዲሁም ደግሞ አፈትልኮ ወጥቷል የተባለው የብልጽግና ሰነድና የብልጽግና ካድሬዎች እየተወያዩበትን ስለተባለው ሰነድም ጥቆማዎችና መረጃዎች ይኖሩናል። አብራችሁን ቆዩ። መጀመሪያ እንግዲህ አዳርቃይ አካባቢ ያለውን መረጃ ማቅረብ ነው የምጀምረው። ያው እንግዲህ እንደሚታወቀው አዳርቃይ ወረዳ፣ በሰሜን ጎንደር የሚገኘው አዳርቃይ ወረዳ በህወሓት ወራሪ ከተያዘ ያው ሰባተኛ እና ስምንተኛ ወር ገደማ ደርሷል። በዚህ ጊዜ እስካሁን ድረስ በህዝቡ ላይ የሚፈጸመው ግፍና ሰቆቃ እንደቀጠለ ነው። አዳርቃይ ህዝቡ ላይ እንደውም ዛሬ በሚገርም ሁኔታ አካባቢ ላይ ወፍጮ እና ሌሎች አገልግሎቶች ስለሌሉ የአካባቢው ማህበረሰብ ወፍጮ እየፈጫችሁ ስንቅ እያዘጋጃችሁ እንድትሰጡ እያሉ የአካባቢው ማህበረሰብ ላይ ከፍተኛ ጫና እየፈጠሩ ነው የሚገኙት የህወሓት ታጣቂዎቹ። እንግዲህ በእጃቸው በድንጋይ ፈጭተው ለእነሱ ዱቄትና ስንቅ ማቅረብ ያልቻሉ እናቶችንም እህቶችንም እያገቱና እያሰሩ መሆናቸውን ነው እየሰማ ነው። በተለይ ይህንን አባማር በሚባለው ቀበሌ፣ ማይልሃም በሚባል አካባቢ፣ እንኮይልሃም፣ አዳረጋይ፣ ማይልሃም ትምህርት ቤት አካባቢ የሚገኙ ነዋሪዎች ላይ ይህንን እያደረጉ እንደሆነ ነው መረጃዎቻችን የጠቆሙት። ከዚህ በመነሳት አዳርቃይ ከተማ ውስጥ ያለው ህዝብ አሁን መሰደድ ያልቻለው ብቻ ነው በከተማ ውስጥ ያለው። ከዛ ውጭ መሰደድ የቻለው ህዝብ ከተማዋን ለቆ ወደ ደባርቅ መሰደዱና የመረጃ ምንጮች የጠቆሙት። አሁን አዳርቃይ ከተማ ውስጥ በብዛት የሚታዩት የህወሓት ታጣቂዎች ሲሆኑ ከተማውን ለቀው የተሰደዱ ሰዎች ቤት እየሰበሩ እየገቡ እየዘረፉ አሁንም ንብረት እያወደሙ መሆናቸው ነው እየተሰማው። ከዚህ ጋር ተያይዞ ሶስት ንጹሐንንም ሰሞኑን ቡያ ተብሎ የሚጠራው አካባቢ መግደላቸውን መረጃዎች ደርሰውናል። እንግዲህ ከዚህ ጋር በተያያዘ ወደ ደባርቅ የተሰደደውም የአዳርቃይና አካባቢው ህዝብ አሁንም እዛም ቢሆን በቂ አገልግሎት እያገኘ አይደለም የሚል መረጃ ነው የደረሰው። ከዚሁ ትይዩ በሚገኘው ወደ ዋልድባ ገዳም ስንሄድ ዋልድባ ገዳም ላይ ትላንትና ሁለት መነኮሳት በህወሓት ታጣቂዎች መታፈናቸውን፣ ገዳሙ መዘረፉን እና በርካታ ውድመቶች መድረሳቸውን የመረጃ ምንጮቻችን ጠቁመዋል። በተለይ የዋልድባ ገዳም ተወካይ እንዳደረሱን መረጃ ከሆነ ህጣኑ ማርያም ተብሎ ወይ ደግሞ መዘጋ ተብሎ በሚጠራው በዚህ በወልቃይት ጫፍ በኩል የህወሓት ታጣቂዎች ገብተው ሁለት መነኮሳትን አፍነው ወስደዋል። 100 የሚደርሱ የቁም እንስሳትን የገዳሙ የቁም እንስሳትን ዘርፈው ወስደዋል። እንግዲህ ዘርፈው የወሰዱት ወደ ትግራይ እንደሆነ ነው የነገሩን። ይህንን አስመልክቶ የገዳሙ አባቶች ከፍተኛ የሆነ ቅሬታ እያቀረቡ ነው። በተለይ መንግስት ይህን ገዳም ሊጠብቅ ይገባው ነበረ። ከአሁን በፊት ተገማች የሆኑ ችግሮችን እየተናገር ነበረ። የሚመጡባቸውን አቅጣጫዎች እየጠቆምን ነበር። ሐምሌ መጀመሪያ ላይ ገብተው መነኮሳትን ገድለው የመነኮሳትን አልባሳት፣ የመነኩሳትን ምግብና ቀለብ ዘርፈው ሂደዋል። ከዛ በኋላ ደግሞ የመነኩሳትን ልብስ እየለበሱ በተደጋጋሚ ወደ አካባቢ እየመጡ በቁጥጥር ስር ይውሉ ነበረ። እነዚህ መረጃ ሰጪዎች ላይ በቂ እርምጃ ባለመወሰዱ ዛሬ ይኸው ገዳሙን ሊዘረፍ ችሏል ብለዋል። እና መንግስት ከመቼውም ጊዜ በላይ ስለ ገዳሙ ትኩረት እንዲሰጠው ጠይቀዋል የገዳሙ አባቶች። በተለይ አበረንታት ቤተ ሚናስ የሚባለው ገዳም ላይ አሁንም ትኩረት እየተሰጠው አይደለም። እስካሁን በገዳሙ ውስጥ የሞቱት ሰዎች፣ የተገደሉ መነኩሳት፣ የታፈኑ መነኩሳት፣ የደረሰው ግፍና ሰቆቃ መንግስት በጦርነቱ ውስጥ ጉዳት ደርሷል ብሎ ሌሎች አካባቢዎች ላይ ሲያካትት ለአካባቢው እንኳ ትኩረት አለመስጠቱ እጅግ አሳዝኖናል። በእጅጉ ይሄ ለአካባቢው ያለውን ትኩረት በጣም ከበቂ በታች ነው የተሰጠው። መንግስት ለአካባቢው ትኩረት ባለመስጠቱ ገዳሙ ሆን ተብሎ በአሸባሪዎች እንዲወድም እና ይሄ ደግሞ የኢትዮጵያ ትልቅ ቅርስ ነው፣ ፍላጎት ያለው ያስመስለዋል። ስለዚህ አሁንም የበለጠ ትኩረት ካልተሰጠው ገዳሙ እንግዲህ ወደ 310 ሺህ ሄክታር ገደማ ነው ስፋት ያለው። ይሄ ማለት እንግዲህ ብዙ አካባቢው ከተከዜ ማዶ ከሚገኘው ከትግራይ ወሰን ጋር ነው የሚዋሰነው። በእነዚህ ከትግራይ ጋር በሚዋሰኑ ምክንያት በተደጋጋሚ ለጥቃትም ለታጣቂዎችም ሰርጎ ገብ ሊያገለግል ይችላል። በተለይ ወደ ገዳሙ ጫካዎች ውስጥ የህወሓት ታጣቂዎች በስፋት ዘልቀው ከገቡ ከዚህ የበለጠ ውድመት ሊከሰት ይችላል። ገዳሙንም እንደ ጦር ቀጠና ሊጠቀሙበት ይችላል። ስለዚህ ይሄ ከመሆኑ በፊት መንግስት የሚመለከታቸው አካላት ትኩረት ሊያደርጉ ይገባል። ይሄ የማይሆን ከሆነ ግን የከፋ ነገር ይከሰታል ብለዋል የገዳሙ አባቶች። በተለይ በዚህኛው በገዳሙ ምስራቃዊ ክፍል ያሉ አባቶች በህወሓት ታጣቂዎች ምክንያት ተሰደው አሁንም ሞፈር ውሃ ተብሎ በሚጠራው በወልቃይት ክፍል ውስጥ ባለው ገዳም ነው የሚገኙት። በዛኛው አካባቢ ግን አሁንም የህወሓት ታጣቂዎች ስጋት እየፈጠሩ ነው። በተለይ ይሄ አርማ ደጋ ተብሎ ከሚጠራው አካባቢ ዛሬም የህወሓት ታጣቂዎች በርከት ብለው በቁጥር ወደ ገዳሙ አቅጣጫ ትኩረት አድርገው ሲንቀሳቀሱ መመልከታቸውን የገዳሙ አባቶች ገልጸውልናል ማለት ነው። ሌላው እንግዲህ ወልቃይትን የተመለከተ መረጃችን የወልቃይትና የአካባቢው ተወላጆች በተለይ ከውጭ ሀገር የመጡ የዲያስፖራ አባላት ነገ በወልቃይት ሁመራ ከተማ ላይ ስለ አካባቢያቸው አጠቃላይ ሁኔታ ልማትና ሌሎች በተለይ አካባቢውን ከማቋቋምና ያሉትን ጥያቄዎች በመንግስትም በሚመለከታቸው አካላት እንዲመለሱ የሚያደርግ ጉባኤ ይቀርባል። በዚህ ላይ ጥናታዊ ጽሁፍም እንደሚቀርብ ወልቃይትን የተመለከተ ጥናታዊ ጽሁፍ ከጎንደር ዩኒቨርሲቲ በተጋበዙ ምሁራን እንደሚቀርብም ሰምተናል። ከዛ ውጭ እንግዲህ ያው ስለ ወልቃይት በተደጋጋሚ ብዙ መረጃዎች እየወጡ ነው። እንግዲህ ወልቃይት ላይ ያለው ሁኔታ እስካሁን ድረስ ይህን መረጃ ወደ እናንተ እያደረስን እስካለንበት ጊዜ ድረስ ሰላሙ ጥሩ የሚባል ጥበቃውም የተጠናከረ ነው። ያው እንግዲህ ከውጭም ከውስጥም በተለይ ከሱዳን አቅጣጫም ከትግራይ አቅጣጫም ወደ ወልቃይት ሰብሮ ለመግባት የሚደረገው የህወሓት ዝግጅት ተገማች እንደሆነ ሁሉ አሁን ግን ያለው ሁኔታ ወልቃይት አካባቢ ድባቡ ጥሩ ነው ብለውናል የመረጃ ምንጮቻችን። ሌላው እንግዲህ ከዚህ ወደ ራያ ግንባር አካባቢ ወዳለው መረጃ ስንመለስ ራያ አካባቢ አሁንም አሰቃቂ ዜናዎች ናቸው እየወጡ ያሉት። ዋጃና ጥሙጋ ከተሞች ላይ በከተማ ውስጥ የነበሩ የአእምሮ ህሙማን ሙሉ በሙሉ ዛሬና ትላንት በህወሓት ታጣቂዎች መረሸናቸውና መገደላቸውን ነው እየሰማ ነው። ይሄ እጅግ አሳዛኝ ዜና ነው። ጥሙጋና ዋጃ ከተማ ላይ የነበሩ የአእምሮ ህሙማን በህወሓት ታጣቂዎች ተጨፍጭፈዋል የሚል መረጃ ነው የደረሰን። ከዚህ ጋር በተያያዘ ዋልካ መንደር ተብሎ የሚጠራው አካባቢም ንጹሃኖች መገደላቸውን ነው እና ንብረት መዘረፉን ነው። ዋልካ መንደር ተብላ የምትጠራው ቦታ በተደጋጋሚ በህወሓት ታጣቂዎች ተዘርፋ አሁን አካባቢው ከፍተኛ ውድመት እንደደረሰበት ሰምተናል። ጥሙጋ ጀምሮ እስከ ዋልካ ባለው ሌሎች መንደሮችም ጭምር ከፍተኛ ዝርፊያ ተፈጽሟል። በደና ለኮ ወይም ሰሌን ውሃ ትምህርት ቤት ውስጥ በርካታ የህወሓት ታጣቂዎች ሰፍረው የአካባቢውን ማህበረሰብ ምግብ፣ ቀለብ እንዲያመጡ እያስገደዱ መሆናቸው ነው እየተሰማው። ምግብና ቀለብ አናቀርብም ያሉት ሰዎች መታሰራቸውን ሰምተናል። በዚህ አካባቢ በሶስት ልጃገረዶች ላይ አስገድዶ መድፈር መፈጸሙን የሰማ ነው። ሰሌን ውሃ አካባቢ ማለት ነው። ሰሞኑን ዋጃና ጥሙጋ ላይ በርካታ ሴቶች በመደፈራቸው እና ከዚህ አምልጠው የመጡ ቆቦ ከተማ የደረሱ ልጃገረዶች ይህን መረጃ አድርሰውን ነበረ። እኛም ወደ እናንተ አድርሰናል። ዛሬም ሶስት ሰዎች እዛ አካባቢ ሳይደፈሩ መደፈራቸውን ነው የመረጃ ምንጮቻችን የገለጹልን። ያው እንግዲህ አስገድዶ መድፈር ጋር ያው በግልጽ ብዙ ሰው በተለይ ሴቶች ከባህል አንጻር ላይናገሩ ይችላሉ። ግን ሶስት ሴቶች መደፈራቸውን የመረጃ ምንጮቻችን ነግረውናል። ጥሙጋ ተክለ ሃይማኖት ተብሎ የሚጠራው ቤተክርስቲያን ስር ላይ ሁለት ታንክና መድፎችን የህወሓት ታጣቂዎች ማጥመዳቸውና እዛ ቤተክርስቲያኑ አካባቢ ያው የመሳሪያና የወታደር ክምችት እያደረጉት ታጣቂዎቻቸውን ወደ ቤተክርስቲያኑ ቅጥር ግቢ ማስጠጋታቸውና ብዙ ቦታ ያደርጉት እንደነበረው በተለይ የሃይማኖት ተቋማትን፣ የማህበራዊ አገልግሎት ተቋማት፣ ትምህርት ቤት፣ ጤና ጣቢያ፣ መስጊድ የመሳሰሉትን ከአሁን በፊትም ለዚሁ ለሽብር አገልግሎታቸው የታጣቂዎች መከማቻ፣ የጦር መሳሪያ መደገኛ ያድርጓቸው ነበረ። ዛሬም ጥሙጋ ተክለ ሃይማኖት የሚባለውን ቤተክርስቲያን ታንክ እና መድፍ ጠምደውበታል የሚል መረጃ ነው እየደረሰን። በአንጻሩ እንግዲህ እዚህ አካባቢ የአየር ማረፊያ ጣፌ ማሰልጠኛ ተብለው የሚጠሩ የህወሓት ታጣቂዎች ማሰልጠኛ ጣቢያዎች ላይ የአየር ጥቃት ተፈጽሟል በኢትዮጵያ መንግስት በኩል። በዚህም በርካታ ታጣቂዎች ሳይገደሉ እንዳልቀሩ የመረጃ ምንጮቻችን ጠቁመዋል። በእርግጥ የህወሓት የፕሮፓጋንዳ ክፍል የተገደሉት ታጣቂዎች ሳይሆኑ ንጹሐን ናቸው የሚል መረጃ እያቀረቡ ቢሆንም በተመረጠ ቦታ ላይ በተወሰደ የአየር ጥቃት በርካታ ታጣቂዎችና የጦር መሳሪያዎች መውደማቸውን ነው እየሰማ ነው። እንግዲህ ከግንባር መረጃዎቻችን ስንመለስ ዛሬ በባህር ዳር ፋኖን የተመለከተ ስብሰባና የፋኖ መሪዎች የሚሳተፉበት ስብሰባ ይደረጋል ተብሏል። በዚህ ስብሰባ ላይ እንግዲህ በተለይ በጦርነት ውስጥ የነበረው ተሳትፎ ሊገመገም ይችላል። በአጠቃላይ ወደፊት የፋኖ አደረጃጀት ላይ ደግሞ ከመንግስት ጋር ያለው ሁኔታ ምን ሊሆን ይችላል የሚል ውይይት ሊደረግ እንደሚችል የመረጃ ምንጮቻችን ጠቁመዋል። በአጠቃላይ ግን ከ8 ሰዓት ጀምሮ በባህር ዳር የፋኖ ተወካዮች የሚያደርጉትን ስብሰባ ወደፊት በመረጃው ልክ ወደ እናንተ የምናደርስ ይሆናል። ያው እንግዲህ በተለያየ ጉዳይ ላይ እንደሚሰማው ፋኖን ኢመደበኛ አደረጃጀት እያሉ መጥራት ፋኖ ወደፊት የጸጥታ ችግር ይሆናል ትጥቅ ከማስፈታት አንጻር በተለያዩ ቦታዎች የሚደርሱ መረጃዎች አሉ። ይህንን በተመለከተ ለምሳሌ ትናንትና የወጣ አንድ ሰነድ አለ። የድል መዛነፍ የሚል ሰነድ በታህሳስ 2014 የታተመ ሰነድ ነው። በፌዴራል ደረጃ እና በክልልም ደረጃ የብልጽግና ካድሬዎች እየተወያዩበት ነው የሚል መረጃ ደርሷል። እዚህ ሰነድ ላይ እንግዲህ አንዳንድ ነገሮች በተለይ ይሄ ሰነድ ሁሉንም ክልሎች ከወቅታዊ ጸጥታ ሁኔታ አንጻር ለመዳሰስ ሞክሯል። በተለይ ግን አማራ ክልል ላይ ያለውን ሁኔታ ተለይቶ ሲታይ አንዳንድ የራሱን አቋም ወስዷል ሰነዱ። ግን ያው በአጠቃላይ ሰነዱ ሲታይ የጦርነቱ ሁኔታ ተቋጭቷል የሚል አቋም ወስዷል ሰነዱ። ጦርነቱ የተቋጨበትን ሁኔታ አለመቀበል አዝማሚያዎች ሊከሰቱ ይችላሉ ብሎ እንደ ስጋት እነዚህን አስቀምጧል። እንግዲህ ይሄ ጦርነት ሲደረግ በዓላማም በግብም መነሻው መዳረሻውም በትርፍና ኪሳራ አልተቀመጠም ነበረ። አሁን ጦርነቱ ተቋጭቷል የሚለው የሰነዱ ክፍል በበርካታ ሰዎች ዘንድ ቅሬታ ፈጥሯል። እንደሚታወቀው አሁን በተለይ የማንነት ጥያቄ ያለባቸው የራያ አላማጣ፣ የራያ ወፍላ፣ የኮረም፣ የዋግ፣ የአበርገሌና ሌሎች አካባቢዎች፣ የራያ ባላ እና ሌሎች የራያ ብዙ አካባቢዎች፣ በሰሜን ጎንደር የጠለምት፣ የአዳርቃይ፣ የማይጠብሪ አካባቢዎች ላይ አሁንም የህወሓት ወረራ በስፋት ተጠናክሮ በቀጠለበት ሁኔታ ጦርነቱ ተቋጭቷል የሚለው ሁኔታ ብዙ ሰዎች ዘንድ ቅሬታና ጥርጣሬን ፈጥሯል። ምናልባት መንግስት ጦርነቱን በሰላም በድርድር እፈታለሁ ብሎ ከሆነ አሁን በዛ ሁኔታ ያለውን የማንነት ጥያቄ ያለባቸውን አካባቢዎች ጉዳይ እንዴት አድርጎት ነው የሚል ነገር ይነሳል። ግን በአጠቃላይ ግን ይሄ ሰነድ ጦርነቱ ተቋጭቷል የሚል አንድምታ ያለው ነው። ይሄ ነው እንግዲህ አስገራሚው ክፍል። በተለይ ደግሞ ጦርነቱን በዚህ ሁኔታ መቋጨቱን አልቀበልም የሚሉ አንዳንድ አካላት ሊኖሩ ይችላሉ የሚልም የሰነድ ውስጥ የተቀመጠው ስጋት ሲታይ መንግስት በዚህ በኩል አሁንም ግልጽ አቋም ካለማሳወቁና የጦርነቱን መነሻ ግብና ያጨራረስ ሁኔታ በተለይ መሬት ላይ ከሚታየው ተጨባጭ ሁኔታ አንጻር አዳርቃይ ህዝብ እየተሰቃየ ነው፣ ራያ ህዝብ እየተሰቃየ ነው። መንግስት እንዲደርስለት ይፈልጋል። የኢትዮጵያ መከላከያ ሰራዊት እንዲደርስለት ይፈልጋል። መንግስት ግን አሁንም ጦርነቱ ተቋጭቷል እያለ እና በሰነድ ደረጃ ደግሞ ለከፍተኛና ለመካከለኛ ካድሬዎቹ ለውይይት አቅርቦታል። ምናልባት ይህ ሰነድ እንግዲህ በተረጋገጠ ሁኔታ ወደፊት ወደ ህዝቡ ለውይይት የሚደርስ ከሆነ ያው አሁን እየቀረቡ ያሉ ጥያቄዎች ከህዝብ ይነሱ ይሆናል። አሁን ግን ህዝቡ እያነሳ ያለው ነገር የዚህ ጦርነት ግብና ዓላማ ምን ነበረ? በምን ሁኔታ አስተቋጨ? አሁንስ ጦርነቱ ተቋጭቷል ብሎ መናገር ይቻላል ወይ? የሚሉ ያልተመለሱ ጥያቄዎችን እያነስነሳ ነው የሚገኘው ይሄ ሰነድ። እንግዲህ ከሰነዱ አንጻር ያው በሌላ ፕሮግራም በሰፊው ውይይት ይዞ መቅረብ ካስፈለገ በሱ መንገድ ልንመለስበት እንችላለን። ሌላው እንግዲህ ቴዎድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ኢትዮጵያን በተመለከተ ላይ የሚያቀርቡት የተዛባ መረጃ በተለይ ለህወሓት በሽብር ለተፈረጀው የህወሓት ታጣቂ ቡድን እያሳዩ ያሉ ወገንተኝነት፣ ህወሓት የሚያደርሳቸው ግፍና ሰቆቃዎች በመተው በተለይ በአፋርና በአማራ ክልል ከ4,000 በላይ ጤና ተቋማትን ካወደመ በኋላ በዚህ ላይ ምንም አስተያየት ሳይሰጡ አሁንም ውግንናቸውን ከአሸባሪው ቡድን ከህወሓት ጋር ማድረጋቸውን እና ኢትዮጵያን የተመለከተ የተዛባ መረጃዎችን ለዓለም ተቋማት የሚሰጡ ከሆነና ያሉበትን ኃላፊነት በተለይ የዓለም ጤና ድርጅት ዋና ዳይሬክተር መሆናቸውን ለኢትዮጵያን በተመለከተ ለአሉታዊ መረጃዎችና ለሐሰተኛ ፕሮፓጋንዳዎች መቀጠላቸው የማይቀር ከሆነ ኢትዮጵያ እንግዲህ በእሳቸው ላይ እርምጃ እንዲወሰድ እንቅስቃሴ መጀመሯንም አሳውቃለች። ጄኔቫ ለሚገኘው የተባበሩት መንግስታት ድርጅት የጤና ቦርድ ማመልከቻ ማስገባቷንም ገልጻለች። እንግዲህ በቴዎድሮስ አድሃኖም ዙሪያ እንዲመረጥ ከማድረጉና ኢትዮጵያዊ ዜጋ ከመሆኑ ባሻገር በእንደዚህ አይነት ተግባራት የማይታቀቡ ከሆነ ወደፊት የተጠናከረ እርምጃ እንደምትወስድ ኢትዮጵያ ገልጻለች። ዛሬ ማመልከቻ ማስገባቷን ነው ያሳወቀችው። ሌላው ከዚህ ጋር በተያያዘ እንግዲህ በሳውዲ አረቢያ በኢትዮጵያውያን ለጉልበት ስራ ለሄዱ ኢትዮጵያውያን ዜጎች ላይ ከፍተኛ የሆነ ግፍና ሰቆቃ ይፈጸማል። በርካቶቹ ታስረዋል። የደሞዝ የአሰሪ ሕግ የለም እና በርካቶች ደግሞ በእስር ቤት ውስጥ ለበሽታና ለሞት እየተዳረጉ ነው። ይሄ ከፍተኛ ዓለም አቀፍ መነጋገሪያ ጉዳይ እየሆነ መጥቷል። ይህንን የተመለከተ ይህን የሚያጣራ ቡድን ወደ አካባቢው እንደሚልክ የኢትዮጵያ መንግስት አሳውቋል። በዚህም በኩል እንግዲህ ወደፊት የሚኖሩ ዝርዝር መረጃዎችን እየተከታተልን ለእናንተ የምናቀርብ ይሆናል ማለት ነው። አድማጭ ተመልካቾቻችን የነበረን መረጃዎች እነዚህን ነበር ይመስሉ። ስለተከታተላችሁን በእጅጉ እናመሰግናለን። አሁንም የዩቲዩብ ቻናላችን subscribe በማድረግ አዳዲስና ወቅታዊ መረጃዎች ማግኘት የሚችሉ መሆኑን እንገልጻለን። ሁሌም ስለምሰጡን ጠንካራና ገንቢ አስተያየቶች የተለየ ክብር የምሰጥ መሆኑን መግለጽ እወዳለሁ። መልካም ጊዜ።